ጤና ይስጥልን። ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናል የተለያዩ አዳዲስ ጉዳዮችን ልናካፍላችሁ መጥተናል። በ2016 ዓ.ም የመጨረሻው ቀን ላይ እንገኛለን። ጳጉሜ 5 2016 ዓ.ም ዕለተ ማክሰኞ ላይ ነው። ውድ ቤተሰቦቻችን አሁን የተገናኘ ነው። ስለምታደምጡን ስለምትጽፉልን ከልብ አድርገን ነው የምናመሰግናችሁ። በዛሬ ፕሮግራማችን እንደተለመደው በርከት ያሉ የትንታኔ ጉዳዮችን እናነሳለን። የተለያዩ ክለቦችን ገባና ስለነዛ ጉዳዮች ሰፋ አድርገን ወደ እናንተ የምናደርስበት ሁለተኛው ቻናላችን ነው ይሄ ቻናላችን። ይህንን ቻናላችንን ያልተቀላቀላችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ደግሞ የተለመደ የአክብሮት ግብዣዬን ወደ እናንተም ለማቅረብ እወዳለሁ። ውድ ቤተሰቦቻችን በዛሬ ፕሮግራማችን ለጥቂት ደቂቃዎች ከእናንተ ጋር አብረን ስንቆይ የተለያዩ ክለቦችን እንዳልኳችሁ እንመለከታለን። አርሰናል ቤት በጣም ትልቅ ትላንትና እንግዲህ በርካታ ደጋፊዎችን ያሳዘነ አንድ ነገር ተከስቷል። የማርቲን ኦዴጋርድ ጉዳት ትላንትና እንግዲህ እንደተከሰተም የምናስታውሰው ጉዳይ ነውና የአርሰናል ደጋፊዎች በዚህ በዩኤፋ ኔሽንስ ሊግ ጨዋታዎች ላይ እየገጠማቸው የሚገኙት ጉዳቶች በርካቶችን እያሳዘነ ይገኛል። ከነዚህ መካከል ሪካርዶ ካላፊዮሪ ጉዳት እንደገጠመው እናስታውሳለን። በጥቂት ጊዜያቶች ውስጥ እንግዲህ ይህንን አርሰን ቬንገር ከዚህ በፊት በአንድ ወቅት ምን ብለውታል? ስለ ሀገራት ጨዋታዎች ሲጠየቁ ይህ የፊፋ ቫይረስ ነው ሲሉ ምላሻቸውን ሰጥተው ነበርና ሁለት ውድ ተጫዋቾቻቸውን ነው አርሰናሎች በዚህ የዩኤፋ ኔሽንስ ሊግ ውድድር ያጡት። ሚኬል አርቴታ እንግዲህ ማርቲን ኦዴጋርድን እና እንዲሁ ደግሞ ሪካርዶ ካላፊዮሪን በዚህ የዩኤፋ ኔሽንስ ሊግ ውድድሮች ላይ ማጣቱ ተረጋግጧል። ትናንትና የኖርዌይ ዶክተሮችም ይህ ተጫዋች ጉዳት እንደደረሰበት የሚያሳይ መረጃን እንዳገኙ ነው የተገለጸው። የኖርዌይ የሕክምና ቡድን አባላት ከጨዋታው በኋላ የሰጡት ሀሳብ አለ። እሱን ወደ እናንተ በኋላ ላይ እናነሳዋለን። ከአርሰናል ጋር ሌሎች የተያዙ ጉዳዮችንም እናነሳለን። ሰሞኑን ሪያል ማድሪድ ዊሊያም ሳሊባን ለማስፈረም ጥያቄ ማቅረቡን ተከትሎ ሌሎች የአውሮፓ ታላላቅ ክለቦችም በዚህ ተጫዋች ላይ አይናቸውን ጥለዋል። እነ ባየር ሙኒክም የሪያል ማድሪድን ጥያቄ መጠየቅ ወይም ደግሞ የሪያል ማድሪድን ፍላጎት ተመልክተው እኛም ፍላጎት አለን የሚሉ አይነት ሀሳቦችን ዊሊያም ሳሊባ ላይ እያሰፈሩ ነው የሚገኙት። አርሰናሎች ደግሞ ለዚህ ፈጣን ምላሽ ሰጥተዋል። ምናሉ የምናነሳው ጉዳይ ነው። አርሰናል ቤት እነዚህን ጉዳዮች ሰፋ አድርገን ወደ እናንተም የምናደርሰው ይሆናል። ማንቸስተር ዩናይትድ ቤትም እንዲሁም የምናነሳቸው በርከት ያሉ ጉዳዮች አሉ። ማንቸስተር ዩናይትድ ቤት ከአሰልጣኝ ጋር በተያያዘ አሁንም በየቀኑ የተለያዩ update ኦች እየወጡ ነው የሚገኙት። የኢኒዮስ አባላት ወይም ደግሞ እነ ሰር ጂም ራትክሊፍ ለኤሪክ ቴንሃግ በጣም ቀጭን ትዕዛዝ እንደሰጡት በጥቂት ጊዜያት ውስጥ ቡድኑን ማሻሻልና ወደ ውጤት ማምጣት ብቻ ሳይሆን በጨዋታ አሳምኖ የሚያሸንፍ፣ ኳስን control አድርጎ የሚጫወት ቡድንን መገንባት ካልቻለ ሊሰናበት የሚችልበት እድል በጣም ጫፍ ላይ ያለ እንደሆነ ነው እየተገለጸ የሚገኘው። ይህንን ተከትሎ ትልልቅ የአውሮፓ ሚዲያዎች ደግሞ አሁንም አሰልጣኞችን ከማንቸስተር ዩናይትድ ጋር ማያያዛቸውን ቀጥለዋል። 3 ሳምንታት ነው ገና ፕሪሚየር ሊጉ ከጀመረ፣ በ3 ሳምንታት ውስጥ ሁለት ሽንፈቶች ገጥመውታል እና አሰልጣኞች አሁንም ስማቸው ከማንቸስተር ዩናይትድ ጋር መያያዝ ጀምረዋል። እና ዩሊያን ናግልስመን እና ዚነዲን ዚዳን፣ ቶማስ ቱሄል እንግዲህ ከማንቸስተር ዩናይትድ ጋር ስማቸው እየተያዙ የሚገኙ አሰልጣኞች ናቸው። የኤሪክ ቴንሃግ በዚህ ቡድን ውስጥ የመቆየት ነገር በጣም አጣብቂኝ ሊሆን እንደሚችል፣ በተለይ ደግሞ በሚቀጥሉት ጥቂት ቀናት የሚያመጣው ውጤት በዚህ ክለብ ውስጥ የመቆየትና ያለመቆየቱን ነገር ያረጋግጣል ወይም ደግሞ ያስወጣዋል ተብሎ ነው የሚጠበቀው። በቀጣይ የዝውውር መስኮቶችም የሚሳተፉባቸውን ዝውውሮች ከወዲሁ እየለዩ እንዳሉ መረጃዎችን እየሰማን ነው። በሉክ ሾ ቦታ ላይ ሁነኛ ተተኪ ለማስፈረም ሙከራዎችን እያደረጉ ነው። እንዲሁ ደግሞ በአርሰናልና በማንቸስተር ሲቲም የሚፈለግ አንድ ተጫዋችንም እያሳደዱ እንደሆነ ሰምተናል። ማንቸስተር ዩናይትዶች በስፋት ወደ እናንተ እናደርሳችኋለን። ከማንቸስተር ዩናይትድ ጋር በተያያዙ መረጃዎችን ስናነሳ ቼልሲ ቤት ከሚነሱ ነገሮች መካከል ሁለት ርዕሰ ጉዳዮችን ቼልሲ ቤት እናነሳለን። አንደኛው የክላርኬና እንዲሁ ደግሞ የቶድ ቦህሊ ጉዳይ እስካሁን ምንም አይነት እልባት ያልተሰጠው ጉዳይ ነው። ቶድ ቦህሊና በሄዳድ ኢግባሊ በአንዳንድ አለመግባባቶች ምክንያት በክለብ ውስጥ እንግዲህ መቃቃሮች እንደተፈጠሩ ከዚህ በፊት በነበሩ ፕሮግራሞቻችን ላይም ለማንሳት ሙከራዎችን አድርገናል። በዛሬ ፕሮግራማችንም እነዛ ጉዳዮች እየከረሩ እየከረሩ የመጡበት ነገርን ተመልክተናል እና እነሱን ጉዳዮች ለቼልሲ ደጋፊዎች update ማድረግ ስለሚኖርብን እነሱን መረጃዎች ወደ እናንተ እናደርሳለን። ሌላኛው ከቪክተር ኦስሜን ጋር የተያዙ ጉዳዮች ናቸው። ቪክተር ኦስሜን አሁን ላይ ቱርክ እንደገባ ይታወቃል። በቼልሲ ቤት በጣም የሚፈለግ ተጫዋች እንደነበረ እናስታውሳለን። ነገር ግን ተጫዋቹ ደሞዙን አልቀንስም በማለት እንግዲህ እዛ አቋሙ ላይ በመጽናቱ ምክንያት ከቼልሲ ጋር ሳይፈራረም የዝውውር መስኮቱ ተጠናቆበታል። ከዛ በተጨማሪ ደግሞ እንዲሁ ናፖሊዎች ደግሞ ይህንን ተጫዋች ማጫወት አይፈልጉም ወይም ደግሞ በቡድን ውስጥ እንዲኖር አይፈልጉም። የተለያዩ ጉዳዮች ይነሳሉ። አርሰናሎችም ከቪክተር ኦሲሜን ጋር የተያዙ ጉዳዮቻቸውን ያነሳሉ። ለምን ለማስፈረም ሙከራዎችን እንዳላደረጉ እነዚህን ጉዳዮች ሰፋ አድርገን ወደ እናንተ የምናደርስ ነው የሚሆነው። የሊቨርፑል ጉዳዮችንም እንዳሳለን። እስከ ፕሮግራማችን ፍጻሜ ግን አብራችሁኝ እንድትቆዩ ጋብዛለሁ። ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። አዲስ ዓመት ነው ነገ እንግዲህ የመልካም ምኞታችሁንም comment box ላይ ልታሰፍሩልን ትችላላችሁ። እኛም አሪፍ የምንላቸውን ስንመለከት ደግሞ መልሰን ወደ እናንተው የምናደርስበት ፕሮግራም ይኖረናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። መልካም ጊዜ ከኔ ጋር ይሁንላችሁ። ከመሸጋገሪያው በኋላ ተመልሰን እንመጣለን። የአርሰናል ጉዳዮችን እስኪ እንንገራችሁ። በቅድሚያ አርሰናል ቤት ከተፈጠሩ ነገሮች መካከል ዋነኛው ነገር ትላንትና ማርቲን ኦዴጋርድ ጉዳት ማጋጠሙ ነው። ማርቲን ኦዴጋርድ ለአርሰናል ምን ያክል ወሳኝና ጠቃሚ ተጫዋች እንደሆነ መግለጽ እንግዲህ ለአርሰናል ደጋፊዎች የማይሆን ነገር ነው። ምክንያቱም ትልቅ ተጫዋች እንደሆነ በርካቶቻችን የምናውቀው ነው። ትላንትና ኖርዌይ ብሔራዊ ቡድን ባደረገችው ጨዋታ ላይ ጉዳት ገጥሞት ደግሞ ተመልክተነዋልና አርሰናል በዚህ በዩኤፋ ኔሽንስ ሊግ ውድድሮች ላይ ሁለት ወሳኝ የሚባሉ ተጫዋቾቻቸውን አጥተዋል። ከቀናት በፊት ጣሊያን ከፈረንሳይ ጋር ባደረገችው ጨዋታ እንዲሁ ጣሊያን 3-1 ባሸነፈችበት ጨዋታ ላይ የተከላካይ መስመር ተጫዋች የሆነው አዲሱ ፈራሚያቸው ሪካርዶ ካላፊዮሪ ጉዳት ገጥሞት እንደነበረ እናስታውሳለን። ትላንትና ደግሞ የማርቲን ኦዴጋርድ ጉዳይ ተደግሟል። እንደውም ሰሞኑን ቲዮ ወልኮት አንድ ሀሳብን ሰጥቶ ነበር። በቀጣዮቹ ጥቂት ዓመታት ውስጥ ከአርሰናል ምናልባት ቡካዮ ሳካና ማርቲን ኦዴጋርድ የባሎንዶር ሽልማትን የማሸነፍ አቅሙ አላቸው የሚል አይነት ሀሳብን ሲሰጥ ተመልክተነዋል። ከዛ በተጨማሪ ደግሞ አርሰናል መሸጥ የማይፈልጋቸውና አይነኬ ተብለው ከሚጠቀሱ ተጫዋቾችም መካከል ኦዴጋርድ በግንባር ቀደምትነት የሚጠቀስ ተጫዋች ነውና ይህ ተጫዋች ምን ያክል ለቡድኑ በጣም ወሳኝ ተጫዋች እንደሆነ የሚያሳይ ነው። የሚያሳያቸው አቋሞች የቡድኑ አምበልም ጭምር ነው የአርሰናልና በጣም ትልቅ ጉዳት ሊሆንባቸው እንደሚችል፣ ለአርሰናሎች ይህንን ተጫዋች ማጣት በጣም ትልቅ የሚያጎድለው ነገር እንደሚኖር ነው በርካቶች እየገመቱ የሚገኙት። በቀጣይ ደግሞ ጠንከር ጠንከር ያሉ ተጋጣሚዎች ይመጣሉ። የሰሜን ለንደን ደርቢ ጨዋታ ከቶተንሃም ሆትስፐርስ ጋር ያደርጋሉ። ከሌስተር፣ ከማንቸስተር ሲቲ ትልልቅ ተጋጣሚዎች በቅርብ ነው የሚመጡትና ለአርሰናል የማርቲን ኦዴጋርድ ጉዳት ዱብዳ እንደሆነ ነው እየሰማን የምንገኘው። እስካሁን ድረስ እንግዲህ ምርመራዎች እየተደረጉለት እንደሆነና ይሄ ነው ተብሎ ይሄን ያክል ጊዜ ከሜዳ ይርቃል የሚሉ ነገሮች እንደሌሉ ነው እየተገለጸ የሚገኘው። ከዚህ በፊትም ከብራይተን ጋር በነበረው ጨዋታ ላይ ተደጋጋሚ እንግዲህ ግጭቶች ደርሰውበት ጉዳት ገጥሞት እንደነበረ እናስታውሳለን። በእርግጥ ጨዋታውን ጨርሶት ነበር እዛ ጨዋታ ላይ ከወጣ በኋላ ግን መጠነኛ ጉዳቶች፣ ግጭቶች እንደገጠሙት ሰምተን ነበር። ነገር ግን ለኖርዌይ ብሔራዊ ቡድን ከሄደ በኋላ የመጀመሪያውን ጨዋታ በስኬት አከናውኗል። የትላንትናው ጨዋታ ላይ ነው ጥቂት ግጭቶች ገጥመውት ጉዳት እንግዲህ ገጥሞት እያነባ ጭምር ሲወጣ ተመልክተነዋል እና ምናልባት ጠንከር ያለ ጉዳት ሊሆንበት እንደሚችል እየተመለከትን ነው የምንገኘው። ስለዚህም በቀጣይ ጥቂት ጨዋታዎች አርሰናል ለማርቲን ኦዴጋርድ እንግዲህ ቡድኑን ማገልገል ይኖርበታል ተብሎ ይጠበቃል። ትንሽም ከበድ ያለ ነገር ሊገጥማቸው እንደሚችል አርሰናሎች፣ ምክንያቱም ማርቲን ኦዴጋርድ ለዚህ ቡድን ትልቅ ነገርን ወይም ትልቅ ጥቅምን እንደሚሰጥ ይታወቃል። ከዚህ በፊት አሰልጣኝ አርሰን ቬንገር የአርሰናል አሰልጣኝ የነበሩት ከፊፋ ውድድሮች ጋር ወይም ከሀገራት ውድድሮች ጋር በተያያዘም እንዲሁ አንድ ሀሳባቸውን ሰጥተው ነበር። በተደጋጋሚ ጊዜ በፊፋ ውድድሮች ላይ ወይም ደግሞ በሀገራት ጨዋታዎች ላይ ተጫዋቾች ጉዳት ይገጥማቸዋል እና አሰልጣኝ አርሰን ቬንገር ያንን በማስመልከት ነበር የፊፋ ቫይረስ ሲሉ ይጠሩታል። የሀገራት ብሔራዊ ቡድን ጨዋታዎች ላይ ተጫዋቾች ጉዳት ሲገጥማቸው የፊፋ ቫይረስ በማለት ይጠሩታል። አርሰናል በዚህ የዩኤፋ ኔሽንስ ሊግ አንድ ሳምንት ባልሞላ ጊዜ ውስጥ ሁለት ወሳኝ ተጫዋቾቹን አጥቷል። ማርቲን ኦዴጋርድ እና እንዲሁ ሪካርዶ ካላፊዮሪን ለጥቂት ጊዜያቶች ቡድኑን ላያገለግሉ እንደሚችሉ ነው አሁን ላይ እየሰማን የምንገኘው። ሌላኛው ከአርሰናል ጋር የምናነሳው ጉዳይ ደግሞ ሰሞኑን ሪያል ማድሪድ አንድ ከበድ ያለ ጥያቄን ይዞ የአርሰናልን በር እያንኳኳ እንደሆነ ሰምተናል። ይህ ተጫዋች ዊሊያም ሳሊባ ነው። ዊሊያም ሳሊባ ዓለማችን ላይ አሁን ላይ ከሚገኙ በጣም ጥቂት ከሚባሉ ምርጥ የተከላካይ መስመር ተጫዋቾች መካከል አንዱ ነው ብሎ ማንሳት ምንም የማያጠራጥር ጉዳይ ነው። በጣም ትልቅ ተጫዋች እንደሆነ እያሳየ ነው። በአርሰናል ቤት፣ በፈረንሳይ ብሔራዊ ቡድን በጣም ወሳኝ ተጫዋች እንደሆነ ያለፉት ጨዋታዎችን መመልከት በቂ ነው። አምና ደግሞ በአርሰናል እጅግ አስደናቂ የውድድር ዓመትን አሳልፏል። ገና ታዳጊ ነው። ስለዚህ ደግሞ ሪያል ማድሪዶች ይህንን ተጫዋች ለማስፈረም ሙከራዎችን ማድረጋቸው አይቀሬ ነው የሚሆነው። የትኛውም ተጫዋች የትኛውም CV ውን ማሳየት የሚፈልግ ተጫዋች ደግሞ ትልልቅ ክለቦች ላይ መጫወት ይፈልጋል እና አርሰናል ቤት እየተጫወተ ነው በእርግጥ፣ ነገር ግን በስፔን ደግሞ ከሄደም ትልልቅ የሚባሉት ሪያል ማድሪድ እና ባርሴሎና ናቸው። ስለዚህ ሁለቱ ክለቦች ላይ ደግሞ አንድ ተጫዋች ተጫውቶ የማሳለፍ ፍላጎቶች እንዳሉት ማንም ተጫዋች ግልጽ ነው ተብሎ ነው አሁን ላይ የሚነሳው። በእርግጥ አሁን ላይ ይሄዳል ማለት ሳይሆን ምናልባት ግን አንድ ጊዜ ወደ ሪያል ማድሪድ ሄዶ የመጫወት ፍላጎት ሊኖሩት እንደሚችሉ ግን የሚገምቱ መረጃዎች እየወጡ ይገኛሉ። አርሰናል ግን በፍጹም የተጫዋች የሚሸጥም የምንደራደርበትም አይነት ተጫዋች አይደለም ሲል ነው የተናገረው። ከሱ በተጨማሪ ግን ማርቲን ኦዴጋርድ፣ ቡካዮ ሳካና ዴክላን ራይስም በጭራሽ እነዚህ ለሽያጭ የሚቀርቡ ተጫዋቾች አይደሉም፣ ምንም አይነት ገንዘብ ቢመጣ አንቀበልም የሚል አይነት ሀሳብ እንዳላቸው ነው በአርሰናል ቤት እየሰማን የምንገኘው። ሪያል ማድሪድ ይህንን ጥያቄ ካቀረበው በኋላ ግን ሌሎች የአውሮፓ ታላላቅ ክለቦችም የሪያል ማድሪድን መምጣት ተከትሎ ፉክክር ለመኖር እንግዲህ የተለያዩ ክለቦችም ጥያቄ ማቅረብ ጀምረዋል ወይም ደግሞ ፍላጎት እንዳላቸው እያሳዩ ነው። የጀርመኑ giant ክለብ ባየር ሙኒክ የዚህ ተጫዋች ፈላጊ ነው ተብሏል። የ French ሊግ ዋኑ ፓሪስ ሳን ዠርሜን የዚህ ተጫዋች ሌላኛው ፈላጊ እንደሆነም ይታወቃልና አርሰናሎች ምናልባት በቀጣዮቹ የዝውውር መስኮቶች በጣም ሊፈተኑ እንደሚችሉ በዚህ ተጫዋች ይጠበቃል። እነዚህ ሶስት giant የሚባሉ ክለቦች ትልልቅ ገንዘቦችን አቅርበው በራቸውን የሚያንኳኩ ከሆነ አርሰናሎች ምናልባት ሊቸገሩ እንደሚችሉ ጭምር ይነገራል። ተጫዋቹ ግን አሁን ላይ በአርሰናል ደስተኛ እንደሆነ፣ በዚህ ቡድን መቆየት እንደሚፈልግ፣ ስኬቶችን ማምጣት እንደሚፈልግ ጭምር እየተናገረ ነው የሚገኘው። ምናልባት ግን ይሄ ተጫዋች በ Transfermarkt ዘገባ መሰረት ከ120 ሚሊዮን ዩሮ በላይ ይሄ ተጫዋች ሊያወጣ እንደሚችል እየተገመተ ነው የሚገኘው። የተከላካይ መስመር ተጫዋች መሆኑን ሳትዘነጉ ማለት ነው። ያን ያክል ገንዘቦችን ሊያወጣ እንደሚችል የሚገምቱ መረጃዎችን ሰምተናል። ከዩናይትድ ጋር ደግሞ የተያዙ መረጃዎችን ወደ እናንተ ለማድረስ እንሞክር። ከዩናይትድ ጋር የሚነሱ ጉዳዮች በአብዛኛው ከአሰልጣኝ ኤሪክ ቴንሃግ ጋር የተያዙ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። አሰልጣኝ ኤሪክ ቴንሃግ ምናልባት አጣብቂኝ ውስጥ እንዳሉ ነው በርካቶች እየገመቱ የሚገኙት። የተለያዩ አሰልጣኞችን ኢኒዮሶች መመልከት እንደሚጀምሩም ጭምር በቅርብ እየተገለጸ ይገኛል። የኢኒዮስ ግማሹ ሰዎች ደግሞ የዚነዲን ዚዳን አድናቂ እንደሆኑና እሱን ለማናገር ፍላጎቱ እንዳላቸው የሚያሳዩ መረጃዎች ተመልክተናል። ነገር ግን ደግሞ በጀርመን ብሔራዊ ቡድን እጅግ አስደናቂ ጊዜን እያሳለፈ የሚገኘው ጁሊያን ናግልስመን በባየር ሙኒክ እጅግ አስደናቂ ስራን ሰርቷል። በአርቢ ላይፕዚግ እጅግ አስደናቂ ስራን ሰርቷል። ይህንን አሰልጣኝ ደግሞ ለማምጣት ሙከራዎችን ያደርጋሉ ተብሎ ይጠበቃል። ሌላኛው ደግሞ እንዲሁ ባለፈውም እንግዲህ ከኤሪክ ቴንሃግ ጋር ሊለያዩ ነው ተብሎ ሲነገር በነበረበት ጊዜም ቶማስ ቱሄል በጣም ለማንቸስተር ዩናይትድ ቅርብ እንደነበር እናስታውሳለን። ከአሰልጣኞች ዝርዝሮች ውስጥ መካከል እሱንም ምናልባት ሊመለከቱ የሚችሉበት እድል ይኖራል ተብሎ ነው የሚጠበቀው። እሱን የሚፈልጋቸውን ነገሮች ሊያደርጉለት እንደሚችሉም ጭምር ይገለጻል። እነዚህ ነገሮች ግን ሊሆኑ የሚችሉት ቀጣዮቹ ጥቂት ሳምንታት ለኤሪክ ቴንሃግ እድል ተሰጥቶት ነው። ለሚቀጥሉት ጊዜያቶች እንግዲህ ቢያንስ ቢያንስ እስከ ገና ሰሞኖች ወይም ደግሞ የፕሪሚየር ሊጉ አጋማሽ ድረስም እድሎች ሊሰጡት እንደሚችሉ የሚጠቁሙ መረጃዎች ናቸው ያሉት። አሁን ላይ ይህንን አሰልጣኝ ሙከራዎች ያደርጋሉ። ነገር ግን ሙከራቸው ደግሞ የማይሳካ ከሆነ፣ ለምሳሌ በሚቀጥሉት ጥቂት ጨዋታዎች አሁን እቅድ ወጥቶለታል አሰልጣኝ ኤሪክ ቴንሃግ ውጤት ከማምጣት ውጪ ጨዋታውንም ማሻሻል እንደሚኖርበት፣ ማንቸስተር ዩናይትድ ball ኡንም control አድርጎ ጨዋታውንም በደንብ ተቆጣጥሮ ማሸነፍ እንደሚጠበቅበት ጭምር ከኢኒዮስ ትልልቅ አመራሮች ጭምር ለአሰልጣኝ ኤሪክ ቴንሃግ መመሪያ እንደተሰጠው ነው እየተነገረ የሚገኘው። በሚቀጥሉት ጥቂት ጨዋታዎች ያንን ነገር ማድረግ የማይችል ከሆነ በጣም ትልቅ risk ውስጥ ሊገባ እንደሚችል ጭምር ይነገራል። አሰልጣኝ ኤሪክ ቴንሃግ ባለፈው የውድድር ዓመት መጨረሻ ላይ እንዲሁ ከአሰልጣኝ ቅያሬ ጋር በተያያዘም ስማቸው ሊሰናበቱ ነው ከሚሉ ዜናዎች ጋር በደንብ ሲያያዝ ነበር። ዘንድሮም ያ ነገር ነው የቀጠለው። በእርግጥ በፕሪሚየር ሊጉ የመጀመሪያ 3 ሳምንታት ነው ሁለት ሽንፈት የገጠማቸው ማንቸስተር ዩናይትዶች። በብራይተን እንዲሁ 2-1 ማሸነፋቸውን እናስታውሳለን። ከዛ በተጨማሪ ደግሞ ባለፈው ሳምንትም እንዲሁ ሽንፈት ገጥሟቸዋል። በሊቨርፑል የ3-0 ሽንፈት ገጥሟቸዋል እና በጣም አጣብቂኝ ውስጥ እንዳሉ ነው እየሰማን የምንገኘው። ቅድም እንዳልኳችሁ ደግሞ እነዚህ ሶስት አሰልጣኞች ደግሞ አሁን ላይ ስማቸው ከማንቸስተር ዩናይትድ ጋር በድጋሚ መነሳት ጀምሯል። ፕሪሚየር ሊጉ ገና 3 ሳምንታት ነው የተጓዙት። ሁሉንም ነገር መደምደም አይቻልም፣ ወይም ደግሞ ሁሉንም ነገር መወሰን አይቻልም። በዚህ ጊዜ ጥቂት ጊዜያቶች እንግዲህ ይሰጣቸዋል ተብሎ ነው የሚጠበቀው አሰልጣኝ ኤሪክ ቴንሃግ። ነገር ግን ጁሊያን ናግልስመን፣ ቶማስ ቱሄል እና ዚነዲን ዚዳን ምናልባት ኤሪክ ቴንሃግ የሚሰናበት ከሆነ እሱን ለመተካት በተጠንቀቅ የቆሙ አሰልጣኞች እንደሆኑ ነው የሚነገረው። ሰር ጂም ራትክሊፍ የኢኒዮስ ዋናው ሰው ዚነዲን ዚዳንን አሰልጣኝ አድርገው መሾም ፍላጎቱ እንዳላቸው ይነገራል። እንዲሁ ደግሞ ሙከራዎችን አድርገው እንደነበርም ይነገራል። ነገር ግን አልተሳካላቸውም። ማንቸስተር ዩናይትድን ከማሰልጠን ይልቅ የፈረንሳይ ብሔራዊ ቡድንን በዚህ ሰዓት መያዝን ምርጫው እንደሚያደርግ ነው ዚነዲን ዚዳን የሚገለጸውና በዛ ምክንያት ነው ሳይሳካ የቀረው። ነገር ግን አሁንም ቢሆን ይህንን አሰልጣኝ የማምጣት እድሉ ካላቸው ግን ሙከራዎችን ማድረጋቸው አይቀሬም ተብሎ ነው የሚታሰበው። ሌላኛው ማንቸስተር ዩናይትድ እያሰበበት የሚገኘው ጉዳይ ደግሞ የተጫዋቾች ዝውውር ጋር በተያያዘ ነው። በተለይ ደግሞ በሉክ ሾው ቦታ ላይ አሁን ላይ ተስፋ የቆረጡ ይመስላሉ። በሉክ ሾው ተደጋጋሚ ጉዳት፣ በታይለር ማላሲያ ጉዳት ምክንያት ማንቸስተር ዩናይትዶች ተስፋ የቆረጡ ይመስላሉ። በዚህም እንግዲህ ምክንያት የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ከወደ ቱርክ አንድ ተጫዋችም ስሙ ከማንቸስተር ዩናይትድ ጋር ሲያያዝ ሰምተነዋል። ከዛ በተጨማሪ ደግሞ ሌሎች ተጫዋቾችንም እየተመለከቱ ይገኛሉ። ማንቸስተር ዩናይትዶች በተለይ በሉክ ሾው ቦታ ላይ ቦርዱና እንዲሁ ሰር ጂም ራትክሊፍም ሌሎቹም አባላቶቻቸው አሁን ላይ የሉክ ሾውን ነገር የሚተማመኑበት ነገር እንዳይሆንና ዘላቂነት የሌለው ነገር እንደሆነ ያምናሉ። ስለዚህ በግራ ተከላካይ መስመር ቦታ ላይ ተጫዋች ማምጣት ዋነኛው እቅዳቸው ይሆናል ተብሎም ነው በቀጣዮቹ ጥቂት የዝውውር መስኮቶች የሚጠበቀው። በዚህ የዝውውር መስኮት ከተጠናቀቀ በኋላ በነፃ ዝውውር ያሉ ተጫዋቾች በቦስማን ሕግ መሰረት ወደ ፈለጉት ክለብ የመዘዋወር እድሉ አላቸውና አድሪያን ራቢዮ እስካሁን ድረስ ምንም አይነት ክለብ ያላገኘም ቡድን ነው። ስለዚህ ሰር ጂም ራትክሊፍ እና እንዲሁ ደግሞ አባላቶቻቸው ወይም ቦርዱ ስብሰባ ጀምሯል የሚሉ መረጃዎች ወጥተዋል። አሁን ላይ አድሪያን ራቢዮን ለማስፈረም ንግግሮችን እያደረጉ ነው እርስ በርስ። ከዛ በኋላ ውሳኔው እንግዲህ ታይቶ አሰልጣኝ ኤሪክ ቴን ሃግ ይህንን ተጫዋች የሚፈልጉትም ከሆነ ጭምር ሊያመጡት ዝግጁ እንደሆኑ የሚያሳዩ ዘገባዎች እየወጡ ነው። የቱርክ ሱፐር ሊግ የዝውውር መስኮት እስካሁን አልተዘጋም። አንዳንድ የማንቸስተር ዩናይትድ ተጫዋቾች ወደ ቱርክ ሊያመሩ የሚችሉበት እድል አሁንም ድረስ እንዳለ ይታመናል። አንቶኒ ከነዚህ መካከል አንደኛው ነው ተብሎ እየተገለጸ ነው። ከሊቨርፑል ጋር በተያያዘም የምናነሳው ጉዳይ ከትልልቆቹ ተጫዋቾች ጋር በተያያዘ ነው። ሰሞኑም ተደጋግሞ ጊዜም ሲነሳ ነበር። የትልልቆቹ ኮንትራት አለመራዘሙ ሌሎች ክለቦች እነዚህ ተጫዋቾች ላይ ትኩረት እንዲያደርጉ እያደረጋቸው ነው የሚገኘው። ለምሳሌ ያክል የሞሐመድ ሳላ ኮንትራት አልተራዘምም እንደምናውቀው። ቨርጂል ቫንዳይክም በቀጣዩ ክረምት ነው ኮንትራቱ የሚጠናቀቀው። ትሬንት አሌክዛንደር አርኖልድም በሪያል ማድሪድ በሌሎችም የአውሮፓ ታላላቅ ክለቦች በጥብቅ የሚፈለገው ተጫዋች ከኮንትራት ነፃ ነው የሚሆነው በቀጣዩ የክረምት የዝውውር መስኮት። ሊቨርፑሎች ሁለት ስህተቶችን ነው የሚሰሩት ወይም ደግሞ ሁለት ነገሮችን ነው የሚያጡት። አንደኛ ይሄ ተጫዋች እንኳን የሚለቅ ከሆነ፣ ለምሳሌ ትሬንት አሌክዛንደር አርኖልድን ብንወስድ ገና 25 ዓመቱ ላይ የሚገኝ ተጫዋች ነው። ከክለቡ እንኳን የሚወጣ እንኳን ቢሆን ኮንትራት አስፈርመው ተጫዋቹን በተሻለ ዋጋ ቢሸጡት የተሻለ ዋጋን ያወጣላቸዋል። ገና በዚህ እድሜው ነው። ከዛ በተጨማሪ ጥሩ perform እያደረገ የሚገኝ ተጫዋች ነው። ፈላጊው ደግሞ ሪያል ማድሪድ ነው። ስለዚህ ከፍተኛ ገንዘብን ሊያገኙ የሚችሉበት እድል ይኖራቸዋል። ነገር ግን ኮንትራቱን የማያራዝም ከሆነ ተጫዋቹን በነፃ ነው የሚያጡት። የተጫዋቹን ግልጋሎት አያገኙም። ከዛ በተጨማሪ ደግሞ ከዚህ ተጫዋች ማግኘት የነበረባቸውንም ገንዘብ ደግሞ ሳያገኙ ነው ተጫዋቹን የሚሸጡትና በኮንትራት ጉዳይ ላይ ቀዝቀዝ እንዳሉ፣ ነገር ግን የተለያዩ ስራዎችን ሊሰሩ እንደሚችሉ ይታመናል። ትላንትና የሰማነው ደግሞ ሌላኛው መሐመድ ሳላህን የተመለከተ ጉዳይ ነው። ሳላህ እስካሁን ኮንትራት የማራዘም ጥያቄ ያልቀረበለት ተጫዋች ነው። እድሜው ከ30 በላይ መሆኑን ተከትሎ ሊቨርፑሎችም ለዚህ ተጫዋች ከፍተኛ ኮንትራት የማቅረብ ምንም አይነት ፍላጎት እንደሌላቸው ሰምተናል። በእነዚህ ምክንያቶች እንግዲህ ተጫዋቹ በዚህ ዓመት የሊቨርፑል የመጨረሻ ቆይታው ሊሆን እንደሚችል ሲገመት እንደነበር እናውቃለን። ይህንን በማስመልከት ይመስላል የተለያዩ የአውሮፓ ክለቦች ይህንን ተጫዋች ለማዘዋወርም እንቅስቃሴዎችን ጀምረዋል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ደግሞ ከነዚህ መካከል አንደኛው ሆኖ ብቅ ያለ ነውና ሊቨርፑሎች የኮንትራት ጉዳይ ላይ ቶሎ እልባት ማግኘት እንዳለበትና ቶሎ ተጫዋቾችን ኮንትራታቸውን ማራዘም እንዳለባቸው ነው እየሰማን የምንገኘው። በርካቶች ግን የአርኔ ስሎትን አጀማመር ተመልክተው በተለይ አርኔ ስሎት በዚህ የውድድር ዓመት የጀመሩበት መንገድ በርካቶችን አስደንቋል። ጥሩ የውድድር ዓመትን እንደሚያሳልፉም ነው እየገመቱ የሚገኙት። ስለዚህም አርኔ ስሎት ይሄ ቡድኑን ይዞ እንግዲህ አቋማቸው የማይወርድ ከሆነ ወይም ደግሞ ተጫዋቾቻቸውንም በሙሉ የሚያገኙ ከሆነ ምናልባት ይሄ ቡድን ጥሩ ነገርን በዚህ የውድድር ዓመት ሊያሳይ ይችላል። የማንቸስተር ሲቲም ትልቁ ተፎካካሪ ሊሆን የሚችለው ሊቨርፑል ነው የሚሉ አይነት ሀሳቦችን ደግሞ እየሰጡ ነው የሚገኙት ትልልቆቹ ተንታኞች። ከቸልሲ ጋር ደግሞ የምናነሳው ጉዳይ ቸልሲዎች ቪክተር ኦስሜንን ለማስፈረም በጣም ትልቅ ሙከራዎችን አድርገው እንደነበር እናስታውሳለን በዚህ የዝውውር መስኮት። ነገር ግን የተጫዋቹም ችግር ተጨምሮበት ይህንን ተጫዋች ማስፈረም አልቻሉም። ተጫዋቹ ደሞዙን መቀነስ በፍጹም አይፈልግም ነበር። በውሰት ውል እንኳን ወደ ሌሎች ክለቦች መዘዋወር አይፈልግም ነበር እና በዛ ምክንያት ተጫዋቹን ለማምጣት በጣም ከባድ ነገር ውስጥ መግባታቸውን እናስታውሳለን። ነገር ግን ይህ ተጫዋች በመጨረሻም ዝውውሩ ሳይሳካ ወደ ሌሎች ክለቦች የማምራት ግዴታ ውስጥ ገብቷል። ምክንያቱም ናፖሊና አንቶኒዮ ኮንቴ ይህንን ተጫዋች በቡድናቸው ውስጥ ማጫወትም አይፈልጉም። ከዲሲፕሊን ጋር በተያያዘም መጠነኛ ጉድለቶች እንዳሉበት ነው የሚገለጸው። ከነዚህ መካከል አርሰናል ትክክለኛ ወይም ደግሞ የራሱን አቋም አንጸባርቋል። ተጫዋቹን እንፈልገዋለን፣ ነገር ግን የደሞዙ ጉዳይና የዲሲፕሊኑ ጉዳይ በጣም ስለሚያሳስበን ይህንን ተጫዋች ለማስፈረም ምንም አይነት ሙከራዎችን አናደርግም ብለዋል። በመጨረሻዎቹ ሰዓታት ላይ ወይም በመጨረሻዎቹ የዝውውር ቀናቶች ላይ ይህንን ተጫዋች ለማዘዋወር እንደማይፈልጉ ነው የገለጹት። በእነዚህ ሁለት ምክንያቶች ምክንያት ቸልሲም ቢሆን ተጫዋቹን የማስፈረም ትልቅ ፍላጎት ነበረው። የደሞዙን ጉዳይ እንዲቀንስ ጥያቄ አቅርበውለታል። ያ ነገር ደግሞ ተጫዋቹ እንዲዋጥለት አልሆነምና እዛው በናፖሊ እንዲቆይ ተደርጎ ነበር። ናፖሊ ደግሞ ይህንን ተጫዋች ለሚቀጥሉት 6 ወራቶች እንደማያጫውቱት ስለገባቸው ተጫዋቹን ወደ ቱርክ በውሰት እንደላኩት ነው እየተነገረ የሚገኘው። ስለዚህ የሚፈልገው ክለብ ቼልሲ ነው። ከልጅነቱ ጀምሮ የዲዲዬ ድሮግባ አድናቂ እንደሆነ ይናገራል። ከዛ በተጨማሪ ቼልሲ ደግሞ ከእንግሊዝ የሚደግፈው ክለብ እንደሆነ ይነገራል። ነገር ግን ቼልሲን የመዘዋወር እድሉን አግኝቶ ግን በክፍያ አለመስማማት ምክንያት ውድቅ እንዳደረገው እናስታውሳለን እና አሁን በቱርክ ሊግ እንዲጫወትም ተገዷል ቪክተር ኦስሜን። ከዚህ ተጫዋች ጋር ቅርበት አለው ተብሎ የሚነገረው ጆን ኦቢ ሚኬል ይህ ተጫዋች ያልመጣው ወይም ደግሞ ያልፈረመበት ምክንያት እንደተባለው ቼልሲ የመጫወት ፍላጎት ሳይኖረው ቀርቶ ሳይሆን በአንዳንድ ምክንያቶች ነው። በሚቀጥለው የዝውውር መስኮት በእርግጠኝነት ይህንን ተጫዋች ወደ ቼልሲ እንዲዘዋወር የበኩሌን አስተዋጽኦ አደርጋለሁ የሚል አይነት ሀሳብንም ሰጥቷል። ጆን ኦቢ ሚኬል ነው ይህንን ሀሳብ የሰጠው። ሌላኛው የምናነሳው ከክላርኬ እና ከቶድ ቦህሊ ጋር የተያዙ ጉዳዮች ናቸው። አሁንም እነዚህ ሁለት ሰዎች ችግሩ እንደቀጠለ ነው የሚገኘው። ምንም አይነት የመፍትሄ ሀሳብ እንዳልተገኘለት መረጃዎች ይጠቁማሉ። በጥቂት ጊዜያቶች ውስጥ እልባት ያገኛል ተብሎ ተጠብቆ ነበር። ነገር ግን አሁንም ያ ነገር እልባት አላገኘም ወይም ደግሞ የሚፈለገው መፍትሄ ላይ እንዳልተደረሰ ነው የሚገለጸው። ሁለቱም ሰዎች ከዚህ በፊት እንደገለጽኩት ቶድ ቦህሊ የክላርኬን ሙሉ ለሙሉ አክሲዮኑን በመውሰድ ሙሉ ለሙሉ የራሱ ለማድረግ ሙከራዎችን እያደረጉ ነው የሚገኙት። ክላርኬዎችም ቢሆኑ የቶድ ቦህሊን ሙሉ ለሙሉ እንግዲህ ወስደው ድርሻውን የራሳቸው ጠቅልለው ማድረግ ሙከራዎችን እያደረጉ ነው የሚገኙት። እስካሁን ድረስ ምንም አይነት ውሳኔ ላይ ወይም ደግሞ ምንም አይነት መግባባት ላይ እንዳልደረሱ ነው ዘገባዎች የሚጠቁሙት። ውድ ቤተሰቦቻችን፣ እንኳን ለአዲሱ ዓመት የ2017 ዓ.ም. በሰላም አደረሳችሁ እያልኩኝ ከሁለተኛው ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናላችን ለዛሬ ያዝንላችሁ አዳዲስ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን እናመሰግናችኋለን። በቀጣዮቹ ፕሮግራሞች በ2017 ፕሮግራሞቻችን ደግሞ የተለያዩ አዳዲስ ነገሮችን ጨምረን በድጋሚ የምንመጣ ነው የሚሆነው። ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አድርጌ አመሰግናችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በአዲሱ ዓመት የመጀመሪያው ፕሮግራማችን ነገ የምንገናኝ ይሆናል። እወዳችኋለሁ። መልካም ቀን እንዲሆንላችሁ፣ መልካም የስራ ጊዜም እንዲሆንላችሁ በአክብሮት እመኛለሁ። ሀሳብ አስተያየቶቻችሁ ልታደርሱን ትችላላችሁ። እኔ ግን እዚህ ጋር አበቃሁ።